እናስታርቃቸዋለን ብለን እናስባለን። ከው እንዳይመስልህ ነው። Color ኡ እንኳን ከቀየርክ አይ ለአንተ ነው ስለ ሌላ color ራሱ ሳይመች የሴት color ነው ብለህ ራሱ ከመረጥክ ብዬ ነው የነገርኩህ።
እንደዛ አስበሽ ነው?
አዎ፣ እንደዛ አስቤ
በጣም ደስ ይላል። በጣም ደስ እንኳን ነገርሽኝ። እውነትሽን ነው። ለነገሩ እኔ ለአንቺ ብዬ ነው ይሄንን color የመረጥኩት እንጂ ለራሴ ቢሆን ያኛውን ነው የምወስደው።
Okay፣ ኧረ እንኳንም የተናገርኩ እውነቴን ነው። አዎ፣ ለምን ለሴት ነው ብለህ
እንግዲህ ቪዲዮውን እንዳያችሁት ነው። ምንድን ነው ያለችው? ለእሷ አስመስላ እቃ እንድትገዛ ነው። ወሬውን እሷ ያወራችሁን ሳልደጋግሞ ወደ ገደለው ስገባ አሁን ምን ችግር አለው ብትገዛለት ልትሉ ትችላላችሁ። ስለዚህ አስቀድሜ ምስጢሩን ልንገራችሁ መሰለኝ፣ እናንተም በዛው አብራችሁን እንድትፈርዱ ማለት ነው። ከዚህ በፊት ሰይድ ዳናይት ልጅ ሆና እኔ ይህን ነገር ቤተሰብም ጋር እሷም ጋር አውርቼ አላውቅም። እኔ ሰማሁኝ ዝም ነው ያልኩት። እኔን ሳያገባ በፊት ስለሆነ ስላለፈ ህይወቱ እኔ አይመለከተኝም አይደል? እና ሊያገባት ጠይቋት ትምህርቴን ስጨርስ ትምህርቴን ልጨርስና እንጋባለን እንደተባባሉ ሰምቻለሁ። ዳናይት ይህ ጥያቄ ላንቺ ነው ለአዩም ነው። አሁን ታዲያ ለሰይድ ቤት ፈራሽ ያደረገሽ አንቺ ማነሽ? አስልም ቤት የምትፈርሽለት ዝምድናው ለእኔ ነው፣ አንቺ ለሰይድ ነው ዝምድናሽ። ምን ቤት ነሽ ደግሞ ትላለች። ለሰይድ ብቻ ደግሞ ስቶረንጅ ሰይድ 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 በጣም ነው የሚያስታውቅብሽ። አገረሸብሽ። ወይኔ እኮ ግማሹን ወሬ ሊሆን ይችላል የሰማሁትን ያላቅልሽም። ዞሮ ግን ምንድን ነው ዝምድናሽ ወይም ደግሞ ጓደኝነትሽ ለእኔ ከሆነ አንቺ ምን ቤት ነሽ የሰይድ ቤት የምትፈርሽለት? እስኪ እንደው ፍረዱኝ። ማነሽ አንቺ? እንዴ ጉድ እኮ ነው። ሰው እኮ ዝም ብሎ ነው። እኔ አልኳቸው የእርጎ ዝንብ ናት ልጅቷ። እንዴ እኔ ለሰይድ ማን ቤት ፈራሽ አደረገሽ? ገና ለገና እኔ ቤት እቃ ሽጬ ስለሄድኩኝ፣ እኔ የቤት እቃ ሽጬ ስለሄድኩኝ አንቺ ሰይድን ጠርተሽ father አልሽ እንጂ እርግጠኛ ነኝ ምንም ከ father ጋር አልተመካከርሽም። ምንም በጣም እርግጠኛ ነኝ ከ father ሽ ጋር ሳትመካከሪ ነው ይሄን ቤት ያደረግሽው። አሁን ዝም
እየመጣሽ ተኚ ቤታችን ሰፊ ነው አለ። ይኸው እኔ ብያለሁ እኮ ምሳሌ ባሎች የሆነ ነገር እንትን ካሉ ሰይድ እንግዲህ ምን እንደነካው አላቅም፣ ምን እንዳስነካቸው አላቅም። ያዩ ሴቶች ሁላ ያብዱለታል ብላ ሚስቱ መስክራለች። እንግዲህ ልጅቷ ዘመር ናት። ይኸው እንደሰማችሁት ነው። እኔ ክፉ ቃል ይሄ ነው ይሄ ነው አልናገርም። ሰውየው አላህ የጣለበት ሙሀባ ነገር አለው። ገባችሁ አይደል? ስንቱ ሴት ነው የሚያረግድለት። ያየ ሁላ ለአግባው እኔን ሰይድ ነው የሚሉት። ስጦታ ነው ይሄ። ሱመያን ግን አንድ ለኔ ለሰይድ ሰይድዬ ቀስ እያልክ ግን ሱመያን እያጣሃት እንደሆነ እንዳትሳሳት። የልጆችህን እናት እውነቴን ነው የምነግርህ ሰይድ፣ የልጆች እናት እያጣች ነው። ሱመያ ጀግና ነች። እስካሁን አንድ መጥፎ ቃል የባሏን ክብር ጠብቃ ነው የምታወራው። በገዛ እጅህ ሱመያ እንዳታጣ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሁላችሁንም ሸጋዬ ናችሁ አይደል? ያላለ አማን ነው አልሐምዱሊላህ። መጥቻለሁ ዛሬ እንግዲህ ያው እየሰማችሁት ነው። ይሄን ጉድ ቀስ ቀስ እያለ አንዱ ክር ሲሳብ ነገራቶች እንትን ይላሉ። በጣም ነው የሚገርመኝ። እኔ ለካ እንደዛ እንደዛ ያዘነስ ያቀፈን ያለው ካቀፈ ሲያስተኛ ይላል የሀገሬ ስተኛ። ግን እኔ የሚገርማችሁ ነገር subscribe እያደረጋችሁ ነው። እንደው ዝም ብላችሁ እንዳሻንጉሊት ነው የምታዩ። እስኪ subscribe የሱመያ የሰይድ ወዳጆች subscribe አድርጉኝ፣ 20,000 አስገቡኝ። እኔ ይሄ ነው ይሄ ነው ማለት አልስም። እስኪ የሱመያን ብሶት እንስማና የሆነች ነገር ግን ጣል ለማድረጋችሁ ነገር አለ። የጠረጠርኩት ነው የሆነው፣ የፈራሁት ሆነ።
አልኳቸው የእርጎ ዝንብ ናት ልጅቷ። እንዴ እኔ ለሰይድ ማን ቤት ፈራሽ አደረገሽ? ገና ለገና እኔ ቤት እቃ ሽጬ ስለሄድኩኝ፣ እኔ የቤት እቃ ሽጬ ስለሄድኩኝ አንቺ ሰይድን ጠርተሽ father አልሽ እንጂ እርግጠኛ ነኝ ምንም ከ father ጋር አልተመካከርሽም። ምንም በጣም እርግጠኛ ነኝ ከ father ሽ ጋር ሳትመካከሪ ነው ይሄን ቤት ያደረግሽው። አሁን ዝም ብለሽ ስትዘባርቂ ነው እንጂ እንዴ እንዴት ነው ለሰይድ አንቺ ቤት የምትፈርሽው? እኔ መች ፈርሽለት አልኩሽ? ነገርሽኝ፣ ቤት ፈርሽለት አለሁ። እንግዲህ አስቡ፣ ሙሉ ሹቃ እዛ ቤት አሟልታ ልታስገባው። ከዛስ አዩ የለችም፣ ሱመያም አትመጣም አይደል? ያለውበት ድረስ የምትፈልጊው ሰይድ ያላገኘኝ አንቺ እንዴት ነው የምታገኘኝ? እንዴ የፈለገው ነገር ቤተሰብ ድረስ ብትሄጂ የት አግኝተሽኝ ነው? የት ታገኘኛለሽ? እና እኔ እኔ ምን እንደምልሽ ራሱ እኮ አላውቅም። እንዴ በጣም እኮ ነው የሚገርመው። እንዴት ነው አንቺ ቤት የምትፈርሽለት? ይኸውልሽ አዩ ሲፈጠር ሳይድ ራሱ ማለት ነው፣ ሰይድ ራሱ እየሮጠ እየሮጠ፣ እኔ መጀመሪያ አረቦች መስሎ ነበር። ያማ ምን አድርገዋል መሰላችሁ? ወይ ደግሞ አረብ ልድሪው ነው፣ ቤት ፈርሸሽለት ከጓደኞችሽ አንደኛዋን ዳሪኝ ይልሻል። እሺ በቃ ሱመያ ሄደች እሺ ብሎሽ ነው እንጂ ወይ እንደዚህ አድርግ ብሎሽ ነው እንጂ በጤናሽማ እንደዚህ አታድርጊም። ሰይድ ሲፈጠር ሰና ይህን ያክል ጊዜ ምን ያደርጋል? ምን ያደርጋል? እስኪ እንደው ንገሩኝ። ይህን ያክል ጊዜ ምን ያደርጋል? ሰና እንዳልሆንኩኝ እያወቀ ያለው እስካሁን ሰና ነው። ግን እኮ እኔ ሰና እንደሌለ ያውቃል። ግጥም አድርጎ ነው ሰና እንደሌለ ያውቀው። ግን ሰና ለምን ሄደ? ሰና ቤት አለው ቤት የለውም። ቤቱን ሽጬው ነው የመጣሁት። ቤቱን አልኩኝ ምን በቃ ቤቱ ተከራይቷል፣ የኛ አይደለም። ሰናም የሚኖረው ፍንዶቅ ነው፣ ሆቴል ውስጥ ነው። እዚህም አደም ቢመጣ የሚኖረው ሆቴል ውስጥ ነው። ግን ያለው የት ነው መርጦ ሰና ነው ያለው። ግን ምን እያለ ነው? እኔ ሱመያና ልጆችን እየፈለግኩኝ ነው። ኧረ እባክህ ማንን ልሸውድ ነው እንደ መች ፈልገኝ አልኩ። ደግሞ እኮ የማወጣው ትኬት እኔ እርግጠኛ ነኝ ባለፈው ኢትዮጵያ ነኝ ስል ሳታጣራ ውሸቷን ነው ሳትል ምን ሳትል ላጥ ብለህ ሄድከው የሆነ ነገር አለክ እንጂ ትክክለኛ እኔን ፈልገኝ አይደለም፣ ማንንም ፈልገህ አይደለም፣ ምንም ልትፈልግ አይደለም የሄድከው። የሆነ ነገር አለ ወይ ይሄኔ ለየመኒዋ ሚስትክ የሆነ ነገር ልታስተካክል ሄደህ ነው ወይ እኔ እንደው አግብተሃል እዚህ ወጥተህ አፍረክ ነው። እንዴት አሁን አዩን አግብቼ እንደገና ደግሞ ሌላ ሶስተኛ ሴት አገባው ብዬ እንዴት አወራለሁ እያልክ አሁን ለአንተ ምናልባት ለዩቱብ ምናልባት ወይ በሱመያ ተናድጄ አገባው ለማለት እኔ ጠፍታለች ቀነ ጭራሹ በቃ እምቢ ብላኛለች እምቢ ስላልኩ ተናደግ ወይ አገባው ልበል እያልክ እያሰብክ ይሆናል እንጂ ማንም ሰው በተለይ እንደ ሰይድ አይነት ሰው ሁሉን ነገር ሂሳብ አድርጎ የሚንቀሳቀስ ሰው ኩሽና ሁኜ ኢትዮጵያ ደረስኩኝ ስላልኩ እንዴት ኤርፖርት አላስገባው፣ አየር በረራ አየር የለ ምን የለ አንድ ነገር የለም። በዛ ላይ ደግሞ የልጆቹ ነገር አልስተካከልልኝ ብሏል ብዬ ሰይድ ከኔ የበለጠ ሁሉን ነገር እንዴት መሄድ እንዴት እንደማይኬድ ምናምን ያውቃል። ምንም ነገር ሳያስታውል ምንም ነገር ሳይል ኩሽና ቁጭ ብዬ ስለቀረጽኩኝ ኢትዮጵያ ገባሁ አልሐምዱሊላህ ስላልኩኝ መንገድ ምናምን አላስገባውም ላጥ ብሎ ሄደ። ከዛ ምን አለ? ሱመያን እየፈለኩ ነው አለ። ከዛ እኔ ተመልሼ እኔ ያልሄድኩኝ ማውቄ ነው የመን ያለው ስል የመን ሩጦ መጣ አለ። በሳምንቱ በሳምንት በሳምንት ነው እንግዲህ በረራ ያለው እሮብ ሮብ ማለት ነው። ድጋሚ የት መጣ? የመን መጣ ማለት ነው። ከአዲስ አበባ ወደ የመን መጣ። ከአዲስ አበባ ወደ የመን መጥቶ እኔ ያለሁት እንግዲህ አደን ነው አይደለ? የት ነው ሄደው? ዳናይ ደውላና ሱመያን ይዤልሃለሁ ስትለው አሳይታችኋል፣ ሰምታችኋል አይደለም? ሱመያ የት ናት አገናኘኛል አላት። ወላ የተላከለት ነገር የለ። በዛች ድምፅ ብቻ ብድግ ብሎ ሄደ። ግን ምክንያት ነው የሁላ ነገር ሰይድ ሰና ቁጭ የሚልበትን ምክንያት ፍለጋ ነው። ለምን እኔ አደን ከሆንኩኝ እንዴት ሰይድ ሰና ምን እያደረገ ነው አላ። ስለዚህ እኔ በእርግጥ እኔ ሰና ላይ አሁን በዚህ ሰዓት ምን እየሰራ እንደሆነ እኔ በደንብ አውቃለሁ። ይህንን ሚስጥር አንድ ቀን የማወራችሁ ይሆናል ማለት ነው። ግን እዚህ ጋር እኔ መሸፈኛ እየሆንኩኝ ነው። ሰይድ የሚፈልገውን ነገር እያደረገ እኔ ምን እያደረገኝ ነው? መሸፋፈኛ እያደረገኝ ነው። እሱ እዛ ጋር የሚፈልገውን ነገር ያደርጋል። መቼም ቢሆን ይህን ሱመያ አታወራም ብሎ በጣም እርግጠኛ ስለሆነ አታወራም እንደማላወራም ስለሚያውቅ የሰው ነገር በሰው ነገር ሆነ ምንም ነገር ይሁን መግባት ስለማልፈልግ እዚህ ጋር ትልቅ ሚስጥር አለ። ያን ነገር
ይገርማል ሐቂቃ ማለት ነው። ምን ያርግ? ያው እንግዲህ የባልሽን ባህሪ ታውቂያለሽ። ግን በዚህ አጋጣሚ እኔ እንደ ወንድ የምናገረው ነገር ልጆቻችሁ እንዳትበትኑ ሀቂቃ ማለት ነው። የባልሽን ባህሪ ያው እንግዲህ 10 ዓመት ኖራችኋል። የባልሽን ባህሪ ታውቂያለሽ። ግን ልጆቻችሁን እንዳትበትኑ። እኔ እንደ ወንድም የምመክረው ነገር ለሰይድም ይሄንን ነው። እንደ ቀልድ ሱመያ እንዳታጣ፣ ግን subscribe እያደረጋችሁ ሱመያ እንዳታጣት ሀቂቃ ማለት ነው። ይሄ በዛ በዚህ ማለት ማፊ ፋይዳ ያው ነው። ወጥ እንጨት ቢያቀያይሩት ወጥ አያጣፍጥም ይላል እና ሴት በዛ በዚህ ቢሉት ምንም ጥቃሞት የለውም። አንዳንዴ እኔ ብዙ ያገቡ ወንድሞች ጓደኞች አሉኝና እንደው ድካም ነው መቃጠል፣ በሽታ መግዛት ነው፣ ካንሰር ማምጣት ነው ትርፉ ሀቢቢ። ስለዚህ በሽታ ተመግዛት ውጭ ምንም ጥቅም የለውም ሀቂቃ ማለት ነው። ስለዚህ የልጆች እናት ተምታስከፋ እንደሷ የሚመሰል አታገኝም። ሀይቃ ምናልባት አሁን ለጊዜው እወድሃለሁ እንደዚህ ነው ሊሉ ይችላሉ፣ ግን ላ ብዙ ነገር አለ። ገንዘብህን አይተው ብዙ ሴቶች ሊወዱህ ይችላሉ። እስቲ ወደ ቀጣይ ቪዲዮ ግን subscribe፣ share፣ like እንዳይረሳ። የእናንተንም ሀሳብ አስቀምጡ እስኪ።
ማላወራ ያውቅ ልቤ ብዙ ነገር እንደሚችል ስለሚያውቅ ነው። ሰና ላይ ሱመያን እየፈለግኩ ነው ይላል። አደን ትንሽ መጥቶ ይቀመጣል። ፈለግኳት አጣዋት ብሎ የት ነው የሚሄደው? ሩጦ ሰና። አደን ትንሽ ይመጣል። ፈለግኳት አጣዋት ብሎ ባህሯ ላይ ቀረጽ ቀረጽ ያደርጋል። ሩጦ ሰና ነው የሚሄደው ማለት ነው። እኔ ለምን ሱመያ ቻይና ትሎ ግን ይህን ነገር እኔ ሰይድ እንደ ድሮ መስዬ ከሆነ በጣም ሳስታል። እኔ መጀመሪያ ራሱ አንተ አዩ ልክ እንዳገባ ነበር እዚህ ላይ የደረሰብኝ። ግን comment ላይ በውስጥ ያኔ እንዳታወሪ የባልሽን አይብ መሰተር አለብሽ፣ ሚስት ነሽ፣ ምንም ነገር እንዳታወሪ ሚስጥር አወራለሁ ብዬ ነበር ከዚህ በፊት ካስታወሳችሁት የሆነ ሚስጥር አለ እናገራለሁ ስል በአላ እንዳታወሪ በጣም ብዙ comment ነው ያሉ። ሱመያ የባልሽን ነውር እንዳታወጪ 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 ሲሉ ዝም አልኩኝ። እኔ አልሐምዱሊላ ምንም ነገር ስለሌለብኝ ሰይድ፣ አንተ ግን ታውቃለህ ምን እንዳለ። ስለዚህ አሁን ያን ነገር ሱመያ ምንም አታመጣም እያልክ ወይ ደግሞ እውነቱን ተናገር፣ ለምን ሰና እንደምትሄድ ዝም ብለክ ሰና ነኝ ስልክ ሩጠህ ለምን እንደምትሄድ፣ ኢትዮጵያ ነኝ ስልክ ለምን ሮጠህ እንደምትሄድ እውነቱን ተናገር። ከዛ እውነቱን ተናገርና አንተ እኔ አሁን እድል እየሰጠውክ ነው፣ በራስህ ባፍክ እውነቱን ተናገር። እኔ ከማውራቴ በፊት ማለት ነው። ማስረዳት የምትፈልገውም ነገር ካለ፣ ማብራራት የምትፈልገውም ነገር ካለ ነገ ወተክ ይሄ ነገር ምናልባት አውርቼው እስከ መጨረሻው ወይ ደግሞ ከምትል እሷ እንዲያርጋኝ ነው እንደዚህ ያደረኩት ምናምን ከምትል ራስክ ውጣና አብራራ። ይሄ መጨረሻ ማስጠንቀቂያ ነው። እኔን መሸፋፈኛ አታድርገኝ። ገባህ? እየፈለግኳት ነው ግረ መንገዴን። አዎ በል ችግር የለውም። ግን ሙሉ ለሙሉ እኔን እንደሚፈልግ ሰው አታስመስል። Okay። ሁለተኛ ነገር ደግሞ አንቺ ዳናይ ደግሞ አርፈሽ ተቀመጭ። በማያገባሽ ነገር ጥልቅ አትበይ። YouTube ከፍተሻል፣ YouTube ስሪ፣ YouTube ስሪ። YouTube ይሄ ግዴታ ለሰይድ YouTube ከፈትሽና ለሰይድ ቤት መፈረሽ አለብሽ እንዴ? እንዴ በመጀመሪያ ደረጃ እኔ YouTube መክፈቷ ራሱ አልጣመኝም። እኔ ልጅቷን እኮ ባላቃት ባላቃት እኔ YouTube መክፈቷ ራሱ ምንም፣ ለምን ማንም ሰው YouTube ይከፍታል አይደል እንዴ? እንዴ ፎቶ እንኳን መነሳት የማትፈልግ ልጅ እኮ ናት። በአንድ ቀን ብድግ ብላ እኔ ደግሞ ገና ከሰና ከመውጣቴ እሷ YouTube መክፈቷ ስንት አመት ነው ሰና የኖርኩት? እንደው እስኪ ፍረዱ። ስንት አመት እኔ ስንት ጊዜ ለመንኳት፣ ዳኒ YouTube እንስራ ስሪ አብረሽኝ እንድትሰሪ አብረሽኝ እፈልጋለሁ፣ ለምን አብረን አንሰራም? ኧረ እኔ በጭራሽ እኔ በጭራሽ እኔ በጭራሽ አበዳን አልሰራም ያለች ሴትዮ እኔ ገና ሰና እግሬ ከመውጣቴ እንዴት እንደሰራች ይህ ነገር የሆነ ቅንብር ነገር አለው። እሱን የራሳችሁ ጉዳይ ነው። ለማንኛውም ቤተሰቦቼ ጋር ምንም አይነት ሽማግሌ አትላኩ። የማይመለከታችሁ ሰዎች አትግቡ። ባካችሁ ባካችሁ። እኔን የምታቆኝ የኔ የሱመያ ቤተሰብ ነኝ ብላችሁ የምታስቡ ሰዎች በምን ተባበሩ? ዝም በማለት ተባበሩ። በማይመለከታችሁ ጉዳይ አትግቡ። ከቤተሰቦቼ ጋር ሲፈጠር እኮ እኔ ይመለከታቸዋል ብዬ የማስባቸው ሰዎች አሉ። እዚህ ጋር ወጥቼ ከሌ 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 አያገባችሁም ዘመዶቼ ብትሆኑ ብዬ ዝቅ እንዳደረጋችሁ አትፈልጉ የምትፈልጉ አይመስለኝም። ስለዚህ ራስ እጃችሁን የምትሰዱ ሰዎች አውጡ። እጃችሁ ረጃጅም ሰዎች አውጡ። ቤተሰብ ድረስ የምታቁኝ ሰዎች ዝም ብላችሁ ድንቡቅ አትበሉ። እንዴ ሰይድ እከሌን ታውቃታለህ፣ የከሌን ቁጥር እንስጣ፣ እከሌን እንደዚህ ያደርግ፣ እከሌን እንደዚህ አትበሉ። ምን አገባችሁ እንዴ? ሰይድ እኔና እኔ ሰይድና ባልና ሚስት ነን አይደል? ነገ ድንገት ብንታረቅ እናንተ ጋር እንዴት ነው የምታረቀው? እስኪ ንገሩኝ። እንዴ አሁን ዳናይት ከአንቺ ጋር ነገ እንዴት ነው የምታረቀው? ደግሞ እንፈልጋት አትፈልግኝ፣ እኔንም ቤቱንም ፈርሹ። እኔ ግን መልእክቴ አዩዬ እንዳትቀሚ፣ ሰይድን ትፈልጊዋለሽ፣ ደውይለትና አንተ ያለው ሰና ሱማያ ያለችው አደን። በነገራችን ላይ አሁን አንቺ ሊሸውድሽ ይችላል። አደን ማለት እኮ ቅርብ ነው እንዳይልሽ። አደን ማለት እንደምን መሰለሽ፣ ቢያንስ እንደ አዲስ አበባና እንደ ጎንደር በጣም ይርቃል። የ22 ሰዓት መንገድ ነው ባጭሩ። አደን የ22 ሰዓት ወይ ደግሞ ፈጠነ ከተባለ የ10 የ11 ሰዓት፣ ኧረ 11 ሰዓት ባጭሩ የ22 ሰዓት መንገድ ነው በመኪና እንደዛ ነው።
ለማንኛውም እንግዲህ ያው ልብ ያለው ልብ ይበል ነው የሚባለው። ግን subscribe እንዳትረሱ፣ ሀሳብ አስተያየታችሁን አስቀምጡልኝ። እኔ ሱመያንም በጣም ነው ማደንቃት። ብዙ ነገር ከእሷ መማር አለባቸው አብሶ ሴቶች። እኔም እንደው ከእሷ ብዙ ነገር እንትን ያልኩት ነገር አለ።
ሰይድም እንግዲህ ያው ተባለቤት ያወቀ ቡዳ ነው ይላል የሀገራችን ሰው። እስኪ እናያለን ቀጣይ። ይመቻችሁ። Subscribe እንዳትረሱ። የሱመያ ደጋፊዎች፣ የሰይድም ደጋፊዎች እኛንም አበረታቱ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ይመቻችሁ።